አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። እንግዲህ እንደተለመደው አዲስ ከሆናችሁ subscribe፣ የደወል ምልክቷን መጫን አትርሱ። የዘወትር ቤተሰቦች ደግሞ like፣ share በማድረግ አበረታቱኝ። ኢንሻአላህ ለእናንተ የሚጠቅሙትን መረጃዎች እየመረጥኩኝ እመጣለሁ ማለት ነው። እናንተ ብቻ አበረታቱኝ። አስተያየትም ካለ comment ጻፉልኝ። ኢንሻአላህ ዛሬ ደግሞ የብዙዎች በኢትዮጵያ እንዲሁም በዓለም ደረጃ በጣም አሳሳቢ እየሆነ የመጣው የመጣ ድብርት ምንድን ነው? መዘዙስ፣ እንደውስ መከላከያውስ ምን ማድረግ አለብን የሚል ነው። ስለ ድብርት እንግዲህ ድብርትና መዘዙ በሚል ርዕስ ነው የመጣሁት። እንግዲህ በጣም በዓለም ደረጃ እየተስፋፋ እንዲሁም በተለይ አፍሪካ፣ ኢትዮጵያ በጣም እየተስፋፋ በወጣቱ አዛውንት አይል ወጣት አይል ያኔ በጣም እየተስፋፋ የመጣ በሽታ ነው እና ስለዚህ ትጠቀማላችሁ ብዬ ስላሰብኩ ነኝ። በጣም በጣም መጥፎ በሽታ ነው ድብርት፣ ያኔ ተፈላጊ አይደለም። በጣም ሰውን ወደኋላ ጎትቶ የሚያስቀር መጥፎ በሽታ ነው እና ከዚህ እንዴት መወገድ ይቻላል፣ በምንስ ምክንያት ይመጣል የሚለውን ዘርዝሬ ለማስረዳት እሞክራለሁ። በጣም ጠቃሚ ቪዲዮ ነው። እስከ መጨረሻው ሳታዳምጡ comment እንዳትጽፉ፣ አስተያየት እንዳትሰጡ አዳምጡት፣ ይጠቅማችኋል ኢንሻአላህ ማለት ነው። የተረጋገጠ መረጃ ነው ሁልጊዜ የማመጣው ወደ እናንተ ቪዲዮ ኢንሻአላህ ተከታተሉ። ድብርትና መዘዙ። የኮሮና ቫይረስ ከሚያመጣው በሽታ በተጨማሪ ከፍተኛ የስነ ልቦና ቀውስ እያመጣ ይገኛል። ዛሬ በአጠቃላይ ስለ ድብርት በሽታ መንስኤ፣ ምልክቶች፣ የሚያመጣው ተጽዕኖ፣ መፍትሄ እንዲሁም ከኮሮና ቫይረስ ጋር አያይዘን እናያለን። ድብርት ምንድን ነው? ድብርት በስነ ልቦና በማንኛውም ሰው ላይ ሊከሰት የሚችል ነው። ድብርት ወይም ድባቴ በሽታ የመንፈስ ጭንቀት ማለት የአንድን ሰው ሀሳቦች፣ ባህሪያት፣ ስሜቶችና የደህንነት ስሜትን የሚነካ ዝቅተኛ የስሜትና የመጥለቂያ ሁኔታ ነው። የመንፈስ ጭንቀት ወይም የስሜታዊነት ስሜታዊ ስሜትን የሚወደውን ሰው በሞት ማጣት ላይ ለሚፈጠር የህይወት ክስተት የተለመደ ጊዜያዊ ችግር ነው። በተጨማሪም አንድ የአካል በሽታ ምልክቶች እና የአንዳንድ መድኃኒትና የሕክምና ተጽዕኖ ምልክት ነው። ስሜትም እንደ ዋነኛ የመንፈስ ጭንቀትና depression የመሳሰሉ የስሜት በሽታዎች ምልክት ነው። የመንፈስ ጭንቀት ያለባቸው ሰዎች እጅግ የሚያሳዝን ጭንቀት ወይም ባዶ መሆን ሊሆኑ ይችላሉ። ምናልባትም ተስፋ ቢስ፣ ተስፋ የሌላቸው፣ የተጠሉ ወይም ዋጋ የሌላቸው ሊሆኑ ይችላሉ። ሌሎች የተናገሯቸው ምልክቶች የጥፋተኝነት፣ የቁጣ ስሜት ወይም ቁጣን ሊሆኑ ይችላሉ። ድብርት ማንኛውም ሰው በተለያየ ጊዜና ሁኔታ ሊያጋጥመው እንደሚችል ቢታመንም ደረጃው እንደሚለያይም በቀጣዩ ሊባባስ ወይም በአግባቡ ከተከታተሉት ደግሞ ሊወገድ እንደሚችል የጤና ባለሙያዎች ይናገራሉ። የተደበሩ ሰዎች በአንድ ወቅት አዝናኝ ሆኖ ያገኙትን ነገር ወይም ተግባር ሊጠሉት ይችላሉ። ልብ ሊባል የሚገባው ነገር ቢኖር ይህ አይነቱ ድብርት በተለምዶ ከምንጠራው ድብርት የተለየ ነው። በተለምዶ ድብርት የምንለው ጊዜያዊ ሲሆን አዝናኝ ድርጊት ስናካሂድ ሊለቅ የሚችል ድብርት ነው። በሌላ አባባል ድብርት ዝቅተኛ የሆነ የደስታ ስሜት በመፍጠር የሰውን አስተሳሰብና ባህሪ በከፍተኛ ሁኔታ የሚያዛባ የአእምሮ ችግር ነው። በሀዘን፣ በብቸኝነት፣ በተስፋ መቁረጥ፣ በብስጭትና በመሳሰሉ ስሜቶች ይታወቃል። የተደበሩ ሰዎች በአንድ ወቅት አዝናኝ ሆኖ ያገኙትን ነገር ወይም ተግባር ሊጠሉት ይችላሉ። ልብ ሊባል የሚገባው ነገር ቢኖር ይህ አይነቱ ድብርት በተለምዶ ከምንጠራው ድብርት የተለየ ነው። በተለምዶ ድብርት የምንለው ጊዜያዊ ሲሆን አዝናኝ ድርጊት ስናካሂድ ሊለቅ የሚችል ነው። በሕክምናው ድብርት የሚባለው ግን በተደጋጋሚ የሚከሰትና ክትትል የሚያስፈልገው ችግር ነው። እንደ ዓለም የጤና ድርጅት WHO ከሆነ በዓለም ዙሪያ ከ300 ሚሊዮን በላይ ሰዎች የበሽታው ተጠቂ ናቸው። ከወንዶች ይልቅ ሴቶች የበሽታው ተጠቂ ናቸው። ከወንዶች ይልቅ ሴቶች የበሽታው ተጠቂ ናቸው። ሰዎች ሳይጠነቀቁ ቀርተው የሚይዝ በሽታዎች አይደሉም። ይሁንና ታማሚዎች የበሽታቸውን ስሜት በሚስጥር ይይዛሉ። በተለይ አፍቃሪ ውስጥ በቅርቡ ዛምቢያ ውስጥ እድሜያቸው ከ14 እስከ 25 የሆኑ ወጣቶች ዘንድ የታማሚዎች ቁጥር እየጨመረ ነው። ከባድ የሚያደርገው ደግሞ በቂ ሕክምና ባለሙያ ባለመኖሩና ማህበረሰቡ ስለ በሽታው ያለው ግንዛቤ ማነስ ነው። ከቤተሰብ ጋር የሚያገናኘው ነገር ይኖራል ወይም ከኢኮኖሚ ጋር በሀገሪቱ ስራ የማግኘት ተስፋ አለን ወይም እኛ ወጣቶች መቼም ስራ አናገኝም የመሳሰሉትና ሌሎች በርካታ ምክንያቶች ወጣቶችን ድብርት ውስጥ ሊጥሉ ይችላሉ። ታዲያ በሽታውን በሕክምና መከታተል ከተቻለ ለምን በተለይ አፍሪካ ውስጥ የሚሰርጥ ተደርጎ ይወሰዳል? በአፍሪካ በርካታ ማህበረሰቦች ዘንድ ችግሩ ቃል እንኳን የለውም። የምትበላው አለህ፣ ጥሩ ስራ አለህ፣ ምን ሆነህ ነው ደበረኝ የምትለው? ምክንያቱም ይህ ችግር የሚፈጠረው ምንም ከሌሎች ብቻ ነው ተብሎ ይወሰዳል። ነገር ግን ከምንሰማቸውና ከምናያቸው ዘገባዎች መረዳት የሚቻለው ችግሩ ሁሉንም ሰው እንደሚመለከት ነው። ትምህርት ደረጃ ወይም የማህበረሰብ ደረጃ ሳያሳይ ይሁንና የማይዳሰስ ርዕስ ተደርጎ ነው የሚታየው። የኮሮና ቫይረስ ከጋረጠብን ችግር ጋር ተያይዞ የድብርት በሽታ እንደሚስፋፋ ይጠበቃል። የምንወዳቸውን ሰዎች ማጣት፣ በቤት ውስጥ መቀመጥ፣ ገንዘብ መቸገር፣ በሽታው ይይዘኝ ይሆን ወይም ማለት ስራ ላጣ እችላለሁ ብሎ ማሰብና በሌሎች ምክንያቶች በዚህ ወቅት የድብርት ተጠቂዎች ልንሆን እንችላለን። በዚህ ወቅት ሊረዱን የሚችሉ ነጥቦችን ወደ መጨረሻ ላይ እናያለን። ድብርት አይነቶች። ሁሉም የድብርት አይነቶች ተመሳሳይ አይደሉም። Major depression፣ clinical depression እና chronic depression የሚባሉ ዋና ዋናዎቹ ናቸው። ግን ሌሎች ለየት ያለ ምልክትና ሕክምና ያላቸው የድብርት አይነቶች አሉ። Major depression፣ ይህ አይነቱ ድብርት በተጠቂው የስራ፣ የእንቅልፍ፣ የማጥናት፣ የመመገብና የመደሰት እንቅስቃሴዎች ውስጥ ጣልቃ በመግባት የሚታወቅ ነው። የብቸኝነት፣ የሀዘን ወይም ተስፋ መቁረጥ ስሜት ሊመጡ የሚችሉበት ጊዜያት አሉ። ነገር ግን major depression ለብዙ ጊዜ የሚቆይ ነው። ተጠቂውን በንቃት እንዳይሰራ ያግደዋል። በሰው ሕይወት ውስጥ አንዴ ብቻ ሊከሰት ይችላል። አብዛኛው ግን በሕይወት ውስጥ ይደጋገማል። Chronic depression ከ2 ዓመት ወይም ከዚያ በላይ በዘላቂ ሁኔታ በመቆየት የሚታወቅ የድብርት አይነት ነው። ይሄኛው ከመጀመሪያው አነስ ያለ ጉዳት የሚያደርስ ሲሆን በተጠቂው ላይ ደግሞ የሰውነት እገዳ አይጥልም። ድብርት ተጠቂ የሆነ ሰው በሕይወቱ major depression ወቅት አንዴ ወይም ከዚያ በላይ ሊያጋጥመው ይችላል። የድብርት አይነቶች ድብርት ምልክቶች ናቸው። ለምሳሌ ድካምና የኃይል ማነስ፣ የጥቅም አልባነት ወይም የወንጀለኝነት የሀዘን ስሜት፣ የእንቅልፍ እጦት ወይም ከልክ በላይ ማንቀላፋት፣ የትኩረት ማነስ ወይም አለማስተዋል መጥላት፣ ራስን የማጥፋት ስሜት ወይም ሞትን አለመፍራት፣ የምግብ ፍላጎት መቀነስ፣ ከፍተኛ የክብደት መቀነስ ወይም መጨመር። ዋናው የድብርት ቁልፍ ምልክት በፊት የሚወዱትንና የሚያስደስተውን ነገር ወይም ፍቅር መቀነስ ነው። ለድብርት ምርመራ ቢያንስ ከላይ የተጠቀሱት ምልክቶች በተደጋጋሚ ለ2 ሳምንታት መከሰት አለባቸው። ምክንያቶች፣ የድብርት ምክንያቶች፣ የኑሮ ሁኔታ፣ በህይወት ውስጥ የሚታዩ ለውጦችና ክስተቶች ድብርትን ሊያመጡ ይችላሉ። እንደ መውለድ፣ ማረጥ፣ የገንዘብ ችግር፣ የስራ ላይ ችግር፣ የቤተሰብ አባል፣ የጓደኛ ወይም የወዳጅ ሞት፣ ፍች ወይም መለያየት የመሳሰሉት ክስተቶች ተጠቃሽ ናቸው። መድኃኒቶች፣ አንዳንድ መድኃኒቶች ድብርትን በብዙ ታካሚዎች ላይ በማምጣት ይታወቃሉ። ለምሳሌ C መድኃኒትስ የሆኑትና የደም ግፊት ማከሚያ የሆኑት መድኃኒቶች ይጠቀሳሉ። ሌሎች የአስምና የአርትራይትስ ማከሚያ መድኃኒቶች ከድብርት ጋር የተያያዙ ናቸው። በሽታዎች፣ ድብርት የተወሰኑ በሽታዎች ውጤት ሊሆን ይችላል። ስኳር፣ ካንሰር፣ የልብ በሽታ ያሉት በሽታዎች የድብርት መንስኤ ሊሆኑ ይችላሉ። የድብርት ከነዚህ በሽታዎችና ችግሮች ጋርም የተያያዘ ነው። የሚከተሉትን ያጠቃልላል። የማዕከላዊ የነርቭ ስርዓት መዛባት፣ የጭንቅላት ጉዳት፣ ስትሮክ፣ ቂጥኝ ወዘተ ናቸው። የድብርት ምርመራ። አብዛኛውን ጊዜ ሐኪሞች አካላዊ እና የላቦራቶሪ ምርመራ የሚያካሂዱት ድብርት ከሌላ በሽታ ጋር ያልተያያዘ መሆኑን ለማረጋገጥ ነው። እንደ ታይሮይድ የበሽታና ካንሰር ያሉት የድብርት ምልክት ስለሚያሳዩ የዚህ ምርመራ መካሄድ ይኖርበታል። የድብርት መንስኤ ሌላ በሽታ ከሆነ ያንን በሽታ ማከም ድብርቱን ሊያቃልል ይችላል። ሐኪምዎ ድብርት እንዳለብዎት ጥያቄውን በመጠየቅ ሊያውቅ ይችላል። ቢሆንም አንዳንዴ የላቦራቶሪ ምርመራ በማካሄድ ድብርት የሚያሳዩ በሽታዎችን በመመርመር መመርመር ይኖርበታል። ለምሳሌ የደም ምርመራ በማካሄድ የታይሮይድ ሆርሞን መጠን፣ የደም ማነስ፣ የካልሲየም መጠን የመሳሰሉትን መለካት ይችላሉ። የድብርት ሕክምና። ድብርት በደንብ ሊታከም የሚችል በሽታ ነው። በጣም አሳሳቢ በሆነበት ደረጃ ላይም ሊታከም ይችላል። በጊዜ ሕክምናው ከተካሄደ የበለጠ ጥሩ ውጤት ይታያል። እንደውም ጥናቶች እንደሚያሳዩት ከሆነ ፈጣን ሕክምና ድብርት ተመልሶ እንዳይመጣ ይከላከላል። ድብርቱ የሌላ በሽታ ተዋጽኦ አለመሆኑ ሐኪሙ ካጣራ በኋላ ወደ አእምሮ ጤና ስፔሻሊስት ሊልክዎትና እዛም ልዩ ልዩ የሳይኮቴራፒ ሕክምናዎች ሊደረግልዎት ይችላል። ሌላው የመድኃኒት ሕክምናም መጥቀስ ይቻላል። እነዚህ መድኃኒቶች antidepressant በመባል ይታወቃሉ። Antidepressant ጥቅም አእምሮ ውስጥ ያሉትን ኬሚካሎች በማቀናበር የደስታን መጠን መጨመር ወይም mood ያስተካክላሉ። የአካል ብቃት እንቅስቃሴ ማድረግም እንደ አማራጭ ሕክምና ይጠቀሳል። በተለይ ታካሚዎቹ ወደ ውፍረትና ስኳር በሽታ እያመሩ ያሉ ሰዎች ከሆኑ እንቅስቃሴ ቢያደርጉ ድብርትን ያቃልላል። በወቅታዊ የኮሮና ቫይረስ ወይም ወረርሽኝ ጋር ተያይዞ ድብርት ውስጥ ላለመግባት ወይም ለመቋቋም ምን ማድረግ እንደምንችል እናያለን። የጤና ባለሙያን ምክር ብቻ ይቀበሉ። ፍርሃተውን አስበው ይዘጋጁ። ለሌሎች ያስቡ፣ ምክንያቱም ከእርስዎ በላይ የተጨነቁ ብዙ ሰዎች ስለሚኖሩ። ከጤና ባለሙያ እርዳታ ይጠይቁ። ዘወትር በቤትዎ የሚሰሯቸውን እቅድ አውጥተው ይተግብሩ። ይህን መረጃ ለሌሎች share ማድረግ እንዳይረሱ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።